በአዲስ ቪዲዮ ተመልሻለሁ። ዛሬ ወደ እናንተ ይዤላችሁ የመጣሁትኝ የአረቦቹን የዲያይ ወይንም ደግሞ የዶሮ በሰኒያ በተለያዩ አትክልቶች አሰራር ነው። እጅግ በጣም የሚጣፍጥ ለየት ያለ አሰራር ነው። ትወዱታላችሁ ብዬ አስባለሁ። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ከሀገር ውጭም ከሀገር ውስጥም ያላችሁ ሰላማችሁ እያላችሁበት ብዝት ትርፍርፍ ይበልልኝ። በቤሩት ሊባኖስ ያላችሁ እህት ወንድሞች እግዚአብሔር አምላክ ይጠብቃችሁ። ለዚህ ቻናል አዲስ የሆናችሁ እየገባችሁ subscribe አድርጉኝ፣ አበረታቱኝ። ነባር ቤተሰቦችም ሁልጊዜም ከጎን የሆናችሁ ስለምታበረታቱኝ እጅግ በጣም አመሰግናለሁ። አሁንም አብሮነታችሁ አይለየኝ። ወደ አሰራሩ እንሄዳለን። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ትሆኑ ዘንድ በአክብሮት ጠይቃለሁ። ወደ አሰራሩ እንደምትመለከቱት የተጠቀምኳቸው ግብአቶች ቲማቲም፣ ድንች፣ ቃሪያ፣ ሽንኩርት እንዲሁም ዶሮ፣ የተለያዩ ቅመማ ቅመሞችን የምጠቀምባቸውን ሰሃን አዘጋጅቻለሁ ማለት ነው። እጅግ በጣም የሚጣፍጥ መግቢያ ላይ ብያችኋለሁ። ለየት ያለ አሰራር ነው። አረቦች በጣም ነው የሚወዱት ይህንን የዲያይ ሰኒያ። ዶሮ በደንብ አጥቤ እንደዚህ ዘፍዝፌዋለሁ። በሎሚ በ vinegar በጨው አድርጌ እዚህ ጋር ጎድጓዳ ሳህን አዘጋጅቻለሁ። ከዛ ላይ ማጂን ጨምራለሁ። ማጂን በመጀመሪያ እንትን ማለት አለብኝ፣ ማቅለጥ አለብኝ። የፈላ ውሃ ጨምሬበታለሁ። የፈላውን ውሃ እንደዚህ ከጨመርኩኝ በኋላ አሟሟዋለሁኝ። እንደዚህ በደንብ አድርጌ እንትን ካልኩት በኋላ ያዘጋጇቸውን ቅመማ ቅመሞች ጨምራለሁ። እኔ ዛሬ ቅመም በርካታ አድርጌ የተጠቀምኩትኝ ባህር ቦታ ነው የሚወስዱትና ታውቃላችሁ፣ ግማሾቹ ቅመም የሚወዱ አሉ፣ ቅመም የበዛበት፣ ግማሾቹ ደግሞ ቅመም ያልበዛበት ስለሚወዱ፣ ስለዚህ ዛሬ በርከት ያለ ቅመማ ቅመም ነው የተጠቀምኩትኝ። Olive oil ጨምሬያለሁ። Olive oil ኡ እንደዚህ እንትን ካልኩኝ ከጨመርኩኝ በኋላ በደንብ አድርጌ ቀላቅለዋለሁ። እንዲሁም የቲማቲም ሳልሳ፣ ውሃ ሳይበዛ አሁን ይህንን እንደዚህ በደንብ አድርጌ ከቀላቀልኩትኝ በኋላ ዶሮዬን አጥቤ ከዛ ላይ ጨምረዋለሁኝ። ይሄው ከሰኒያ ወይንም ደግሞ ከባሬክሴ ላይ ሽንኩርቴንና ዶሮዬን ጨምሬያለሁ። ቲማቲም ይህን እንደዚህ ከጨመርኩኝ በኋላ የተወሰነ ሶስ ጨምርበታለሁ። የየቤቱ አሰራሩ ይለያያል። ይህን እንደዚህ ከጨመርኩ በኋላ በደንብ አድርጌ ቀላቅለዋለሁ። ለምን በደንብ ሲቀላቀል የሆነ ጣዕም ይኖረዋል። በነገራችን ላይ በአንድ እጃችሁ ካሜራ ይዛችሁ በአንድ እጃችሁ ለመቀላቀል ብዙም አይመችም። ያው በዚህ መልኩ ቀላቅየዋለሁ። አሁን ከዚህ ላይ ዶሮዬን በደንብ አጥቤዋለሁ። ዶሮዬን እጨምራለሁ። በአንድ እጃችሁ ሲሆን ብዙም ፍጥነት አይኖራችሁም። እንግዲህ ያው የተለመደ ስለሆነ ትረዱኛላችሁ። አሁን እዚህ ላይ ዶሮዬን ነው የምጨምረው።
ዶሮ ጨው፣ ቅመማ ቅመሙ እንዲገባበት እንደዚህ ስንጥቅ ስንጥቅ አድርጌዋለሁ። እኔ አንድ ዶሮ ነው የተጠቀምኩትኝ። አላደል እንደ ቤተሰባችን መጠን ሁለትም ሶስትም መስራት ይቻላል። አንዳንዴ በጣም ብዙ ሰው የሚመጣ ከሆነ ሁለት የምሰራበት እንዲሁም ደግሞ ሶስትም የምሰራበት ጊዜ አለ። ዛሬ ግን ብዙም ሰው ስለሌለ አንድ ነው የሰራሁትኝ። አሁን እንደዚህ ዶሮዬን ከጨመርኩኝ በኋላ እላዩ ላይ ያዘጋጀሁትን ሶስ እጨምርበታለሁ። እንደዚህ ካደረኩኝ በኋላ ለአንድ 20 15 ደቂቃ ያክል ፍሪጅ ውስጥ አስቀምጠዋለሁ። ከዚህ ላይ መጨረሻ ላይ ቃሪያና ድንች ጣል ጣል አድርጌበታለሁ። ይሄ ደግሞ አሁን ያሳየኋችሁ ኦርጋኖ የሚሉት ነው። እጅግ በጣም ደስ የሚል ሽታ አለው። ሽታም እንደገናም ደግሞ ያጣፍጣል። ስለዚህ እሱን ከላዩ ላይ ንስንስንስንስ አድርጌበታለሁ። አሁን እንደዚህ ካደረግኩኝ በኋላ 10 15 ደቂቃ ያክል እስከ 20 ደቂቃ ፍሪጅ ውስጥ ካቆዩት በኋላ እንደዚህ ፍረን ውስጥ አስገብቼዋለሁ። በዚህ መልኩ እየበሰለ ነው። ይህንን ይመስላል ቤተሰብ። በዚህ መልኩ በስሏል። ያው ትንሽ ጠቆር ብሏል። ለምን መግቢያ ላይም ነግሬያችኋለሁ። ቅመም ዛሬ በርከት አድርጌ ነው የተጠቀምኩትኝ። ለዛም መሰለኝ ትንሽ ጠቆር ብሏል፣ ግን በጣም ነው የሚጣፍጠው። ይህንን ይመስላል ቤተሰብ። በዚህ መልኩ ሰርቼ ጨርሻለሁ። ትወዱታላችሁ ብዬ አስባለሁ። ለዛሬ ያዘጋጀሁት ቪዲዮ ይህንን ይመስል ነበረ። በቀጣይ በሌላ በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት እግዚአብሔር አምላክ ይጠብቃችሁ። ሰላም፣ ፍቅር፣ አንድነት፣ መተሳሰብን ለሀገራችን ኢትዮጵያ ያድልልን እያልኩኝ የዛሬውን እዚህ ላይ ያበቃው። ሰናይ ጊዜ ተመኘሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። Bye።